ሰላም የሄዝጊ ዞን ቤተሰቦች፣ በዛሬ ቆይታዬ የኡጋንዳን ማስታወሻ የማጋራችሁ ይሆናል። ኡጋንዳ አንዱ የምድር ወገብ ከሚያልፉባት አገሮች ውስጥ አንዷ ናት። ከካምፓላ 70 ኪሎ ሜትር ርቀት ላይ ከሚገኘው ልዩ ስሙ ካዌምፔ ከሚባለው አካባቢ ይህ የምድር ወገብ ክንውን የሚካሄድበት ቦታ ተገኝቼ ነበር። በጣም በሚገርም ሁኔታ 4 ሜትር በማይበልጥ ቦታ ላይ በሰሜን ራሱን የቻለ፣ በደቡብ ራሱን የቻለ፣ እንዲሁም በመሀል 0 ዲግሪ ሴንቲግሬድ ላይ ራሱን የቻለ የተለያየ የተፈጥሮ ክንውን ማየቱ ራሱ ትንሽ አግራሞትን የሚጭር ነገር ሆኖ አግኝቼዋለሁ።
Clockwise. And then after pouring, you have to stabilize the water.
It goes the other way. So it depends on the hemisphere where you are. So all Europe has been like that. From which country? Ethiopia. Ethiopia.
Then you need to see. You get a change. It's now anti-clockwise because you're on the south of the equator.
Stop the movement again. Nothing.
ይህንን ባየው ጊዜ በጣም የገረመኝና ወደ አእምሮ የመጣው ነገር የእግዚአብሔር ስራ እንዴት ረቂቅ እንደሆነ ሁላችንም የምናውቀው ነው። እኔ ደግሞ በአካል ያን ነገር ሳይ በድጋሚ ያንን እምነቴን እንዳረጋግጥ አድርጎኛል። በጣም አንዳንድ ነገሮች በዓለም ላይ ከአእምሮ በላይ የሆኑ ነገሮች እግዚአብሔር ሰርቶ አስቀምጦ ሰው ልጅ ሊደግማቸው ሊሰራቸው ያልቻሉ ነገሮች አይተናል እና ይህም አንዱ ነው። በጣም በሚገርም ሁኔታ። ሌላው በዋና ከተማዋ ካምፓላ የታዘብኩት ነገር የቦዳ ትርምስ ነው። ቦዳ በእኛው አጠራር ሞተር ሳይክል የምንለው ነው። ዋነኛ የትራንስፖርት መገልገያቸው ነው። የህዝብ መመላለሻ ባስም or እንደዚህ አይነት ነገር የላቸውም እና ብዙ ጊዜ በኢኮኖሚ የተለያየ ደረጃ ላይ ቢደርሱም ህዝቦቿ የሚጠቀሙት በአብዛኛው በሚባል መልኩ ቦዳን ነው። እርግጥ ነው ታክሲና ኡበር አለ፣ ግን ይህ ጊዜ የሚፈጁት እጅግ በጣም ብዙ ስለሆነ ከቦዳ በ30 ደቂቃ የሚደረስበትን በታክሲ ምናልባትም ሰዓት ወይንም ሰዓታትም ሊፈጅ ስለሚችል ሁሉም የመጀመሪያ ምርጫቸው ቦዳ ነው። ቦዳዎቹ በካምፓላ ውስጥ እስከ 500,000 ይደርሳሉ ተብሎ ነው የሚገመተው። አንዳንዶች ይህንን ቁጥር ወደ 800,000ም ከፍ ያደርጉታል። አንዳንዶች ደግሞ ከ500,000ም ያሳንሱታል። ግን በጣም አብሮ መነገር ያለበት ስለ ቦዳ ቦዳ ሲነሳ እንዴት ተግባብተውና ተናበው እንደሚሄዱ ሲታይ አዲስ ለመጣ ሰው ትንሽ ግር ይላል። አደባባይ ላይ ራሳቸው ተግባብተው ነው። ብዙ አደጋ እርግጥ ነው እዚህና እዛ አልፎ አልፎ ይከሰታል የሚባል ነገር ሰምቻለሁ። እኔም አንድ በአይኔ የታዘብኩት አለ። ግን በአብዛኛው በተሳለጠ ሁኔታ ተግባብተው ሲሄዱ የማየቱን እድል አግኝቻለሁ። ብዙ ጊዜም እንደዛ ነው ብለው እዛ ነዋሪ የሆኑ ወዳጆቼ ነግረውኛል። ሌላው ከቦዳ ጋር ተነስቶ በጣም አግራሞት የጫረብኝ ከሞተረኛው፣ እኛ በተለምዶ ከሞተረኛው ከምንለው ቀጥሎ አንድ ከኋላ የሚቀመጥ ሰው አለ። አንዳንዴም ደግሞ ከሞተረኛው በኋላ ሌላ ሁለት ሰዎች ይቀመጣሉ። አንዳንዴም ደግሞ ከሞተረኛው ጨምሮ አራት ሰዎች ተለጣጥፎ በአንድ ትንሽ አቅሟ መጠነኛ በሆነች ሞተር ላይ ሲሄዱ በምቾት ያለምንም መደናገጥ ሲጓዙ ሲታይ ትንሽ ግርና አግራሞት የሚፈጥር ነገር ነው።
ካምፓላ ከተማ በጣም አነስ ያለች ከተማ ናት። ከግማሽ በላይ ከአዲስ አበባ የምታንስ ከተማ ናት። የካምፓላን የቆዳ ስፋት ከኛው አዲስ አበባ ጋር በንጽጽር ስንመለከት ካምፓላ ከአዲስ አበባ በግማሽ ያህል የምታንስ ከተማ ናት። የቆዳ ስፋቷ 189 ስኩዌር ኪሎ ሜትር ሲሆን የኛው አዲስ አበባ ደግሞ 572 ስኩዌር ኪሎ ሜትር ነው። ህዝብ ብዛት ላይ ካምፓላ 4 ሚሊዮን ስትሆን አዲስ አበባ ደግሞ 5.7 ሚሊዮን የህዝብ ብዛት ነው ያላት። የቆዳ ስፋቷ ካምፓላ አነስ ብትልም በህዝብ ብዛት ግን ከኛው አዲስ አበባ ጋር በጣም ተቀራራቢ በሚያሰኝ፣ በንጽጽር ሲታይ ተቀራራቢ በሚያሰኝ ሁኔታ ላይ ያለ የህዝብ ብዛት ነው ያላት። ሌላው የህዝቡ ትሁትነትን ለመታዘብ ችያለሁ። ህዝቡ በትንሽ መደሰት እንዲሁም አመስጋኝ የሆነ ህዝብ እንደሆነ ለማስተዋል ችያለሁ። ለስደተኞች ደግሞ በጣም ምቹ አገር እንደሆነችም ታዝቤያለሁ። የእኛዎቹን ኢትዮጵያንና ኤርትራውያንን ጨምሮ የተለያዩ ስደተኞች በጣም አገራቸው በሚመስል ሁኔታ በነጻነት እየተንቀሳቀሱ እየኖሩባት እንደሆነ ለመታዘብ ችያለሁ። ከዛም ባለፈ ደግሞ በተለይ ኢትዮጵያውያንና ኤርትራውያን የኢኮኖሚ አቅማቸውንም በጣም ያሳደጉበት ቦታ እንደሆነም ታዝቤያለሁ። የተወሰኑት በጣም በጣም ስኬታማ በሚባል የቢዝነስ ሁኔታ ውስጥ ገብተው ብዙ የኢኮኖሚ ጥቅም እያገኙ ነው። ኤርትራውያንም ኢትዮጵያውያንም ጥሩ ስኬትን በዚህ አግኝተዋል። ምግባቸውን ስንመለከት ብዙ ጊዜ አረንጓዴ ተኮር የሆነ የምግብ ስርዓት ነው ያላቸው። በየአጭር ርቀቱ የተለያዩ እንደ አነስ አነስ ያሉ የተንቀሳቃሽ የምግብ መሸጫዎች እንደ ተለየ በዛውና በምስራቅ አፍሪካ ብቻ የተወሰኑት የሚዘወተሩ እንደ ቻፓቴ፣ ማቶኬ እንዲሁም ሮሌክስ የመሳሰሉ ጥሩ አረንጓዴ ተኮር የሆኑ ምግቦች በየአጭር ርቀቱ በተመጣጣኝ ዋጋ ይሸጣሉ። በአጠቃላይ ምግባቸው በጣም ጤናማና አረንጓዴ ተኮር ነው። ፍራፍሬ በጣም በየርቀቱ በየአጭር ርቀት የሚገኝባት ሀገር ናት። ብዙ ጊዜ ደግሞ በጣም በየሄዳችሁበት በየመንገዱ የሚገጥማችሁ የሙዝ ተክል አለ። ዘሩ የተለየ ቢሆንም በጣም በዛ ላይ ነው ምግባቸው ብዙ ነገር ተመስርቶ ያለው። በየቤቱ በየጓሮው የሚታይ አይነት አትክልት ቢኖር ይሄ የሙዝ ተክል ነው። በአጠቃላይ ኡጋንዳ ይሄን ያህል የሰለጠነች ሀገር ባትሆንም ደጋግ ልቦች ያሉባት ሀገር እንደሆነችም ያስተዋልኩት ነገር ነው። ፕሮግራሜን በዚሁ ስጨርስ አንድ በእነሱ ቃል ስንብት አድርጌ እሰናበታችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ዌባሌ ኞ፣ ዌባሌ ኞ ማለት አመሰግናለሁ ማለት ነው።